እያንዳንዱ ሰው ወደዚህ ምድር የመጣበት ምክንያት አለው። አንተም ያንን ሁሉ ታሪክ አልፈህ ወደዚህ ዓለም የመጣኸው ለአንድ ምክንያት ብቻ ነው ትለኛለች እናቴ። እናቴ ተወልዳ ያደገችው በአንድ ጭሰኛ ገበሬ ቤተሰብ ውስጥ ነበር። በባህሪዋ ከሌሎች እኩዮቿ የተለየችና በጀብደኝነት የተሞላች ነበረች። በዛም ነበር በቤተሰቦቿም ሆነ በአካባቢዋ ተመራጭነት አልነበራትም። እናም በዛን ዘመን የነበረው የባላባቶች በጭሰኞቻቸው ላይ የሚያደርሱት ጭቆና እየበረታ ስለነበር ኑሯቸውም በጣም አስከፊ ነበር። በዚህ ምክንያት የተነሳው የጭሰኞች አመፅና ያስከትለው የባላባቶች አስከፊ ቅጣት የእሷንና የአብሮ አደግ ጓደኞቿን ቤተሰቦች ሕይወት አሳጣቸው። ከዛን ጊዜ ጀምሮ ነበር እናቴ ዮናስና አብሮ አደግ ጓደኞቿን ዘነበን አስከትላ የተቻላቸውን የባላባቶች ሀብት እየዘረፉ ለመበቀል የሸፈቱት። በዝርፊያና በጀብደኝነት የተሞላው የጫካ ሕይወታቸው ግን በዛው አልቀጠለም። አንድ ቀን እናቴ ሕይወቷን ለማዳን ሁለት ጠባቂዎችን በመግደሏ ሁሉም ነገር ተለወጠ። ዮናስ በወኔ ማጣት ለእናቴ የነበረውን ፍቅር ወደ ጥላቻ ቀየረው። እኔ ሆዷ ውስጥ እንዳለው እየነገረችው እንኳን አይኗን ማየት እንደማይፈልግ ወሰነ። እሷ ለምትወልደው ሰይጣን አባት እንደማይሆን ሲነግራት በንዴት ራሷን መቆጣጠር ተሳናት። ይህ የተከለበት ጸብ ዮናስን ያለ ርኅራኄ ደሟን አፍስሶ ለመርዳት እንኳን ሳይሞክር ጥሏት ተሰወረ።
እማዬ፣ ኧረ እሞትብሻለሁ እማዬ፣ እማዬ፣ ኧረ እማዬ አንገቴ።
አንቺ ሴት ልጅ ሽንታም፣ እኔው ነኝ የፈጠርኩህ፣ እኔው እገልሃለሁ።
በዓለም ላይ ሁለት አይነት ኃይሎች እንዳሉ አውቃለሁ። እናቴንና እኔን እንዳተረፈን ባላውቅም የተፈጠርኩት ለአንድ ምክንያት ነው።
እንዴት ትቀፈኛለህ? ምነው ያኔ በሞትኩ ኖሮ አንተን ከምወልድ።
እሺ፣ እሺ፣ ሐኪም ቤት ልውሰድሽ ትንሽ።
የውስጤን ህመም የማውቀው እኔ ብቻ ነኝ። የምድንበትን ግን አንተም ታውቀዋለህ።
ሁሉን ነገር እኮ እያደረግኩ ነው። ለምንድን ነው ግራ የምታጋቢኝ?
ከግራጣ ጋር አንሸንታ ሄድልኝ፣ ሄድልኝ፣ ሽንታም ሄድልኝ፣ ሄድልኝ፣ ሄድልኝ።
ማን ነው? ማን ነው?
እኔ ነኝ ሳሚ።
የእህትሽ ጉዳይ እንዴት ሆነልሽ?
በየድርጅቱ እየዞረን እርዳታ እየለመንን ነው። እስካሁን አንድ ሰው ብቻ ነው ተስፋ የሰጠ። ስቃዩ ውስጤን በልቶ ጨረሰው።
አንድ የሆነ ቢዝነስ ሳይገኝልሽ አይቀርም።
የምንሰራው ቢዝነስ እንኳን ለቀዶ ጥገና ይቅርና ለትኬትም አይሆንም።
እንደሱ አይደለም። ከኔ ጋር አንድ ቢዝነስ ሰርተናል። በጣም ነው ፈራውሽ፣ ግን ስራውን ሰርተህ ስጨርስ ሙሉ ዋጋውን እንደሚሰጥ ነግሮኛል። ማነው?
አንድ ቤት ትገባለህ። በመጀመሪያ እሱን ፎቶ ለሰውየው ትሰጠዋለህ።
ይቺ ልጅ ከጓደኞቼ ጋር ተነጋግረን ልከን ልናሳክማት ተስማምተናል። ወንድሟን contact አድርግና ንገረው። በጣም የሚያሳዝን ልጅ፣ እንደ እናት እኮ ነው የሚሰፈሰፍ። ይችን የመሰለች ልጅ በዚህ ሁኔታ ተሰቃይታ ስትሞት ማየት አልቻልኩም።
እንዴ ጋሽ አቤል እንደምን ነህ?
ታዲያስ ምን ጠፋሽ? መመረቂያ ደረሰ እንዴ?
አዎ። እንዴ አባቢ ስራ ይዣለሁ አትልም? ቅዳሜ መሆኑን ረሳኸው እንዴ?
ፕሮግራማችን አልረሳሁትም የኔ ቆንጆ፣ ግን ሰዓቱ የደረሰ አልመሰለኝም ነበር። አይገርም?
ሰውየው የቱንም ያህል መጥፎ ሰው ይሁን አላደርገውም።
እህትሽስ?
እህቴን ለማዳን የአንድን ቤተሰብ ህይወት በእሳት መቅጠፍ የሚያስችል ጭካኔ የለኝም። ሰውየው ያሟል እንዴ? ምን አይነት እብድ ነው?
እንኳን አንቺ እኔም በሆነ አላደርገውም።
ቆይ ለምን እንዲህ አታደርግም? ካርታና ቁልፍ ይሰጣል አይደለ? በቃ እሺ በለውና ሂድና አስፈራርተህ ገንዘብ ተቀበል።
እንግዲህ እናንተን መጠበቅ በጣም ነው የሚያስርበኝ።
ለዚህ ነው ቁርስ እንደምሳሌ የበላህ በጣም የምፈራው።
እኔ የምለው እኛ ጋር መተሽ ስተኝ እንዴት አልሰማሁሽም?
የመኝታ ቤቱን በር ክፍት ማሳደሬ ለምን ሆነና?
ምን ነው ያ ክፍት
እኔ እኮ ይቺን ንዴትሽን እንዴት እንደምወዳት ማስዬ፣ እውነቴን እኮ ነው የምነግርሽ።
ደግሞ ምን አገኛችሁ? አጎቴ ሊደውል ማታ እራት ና እንዳልከው ነግሬው እመጣለሁ።
አንቺ አጎቴ ማለት ትይኝ አላለሽ?
አባቢ ነው ታዲያ ካላልሽው የሚለኝ።
ታዲያ አንቺ አለማለታችን።
ቢኒ የት ሄደ ቁርስ ሳይበላ?
እኔ እንጃ፣ ከቤተ ክርስቲያን የተመለሰ አይመስለኝም።
ሰሞኑን ምን እንደነካው አላውቅም፣ ብቻውን ይጨነቃል።
እንዴ እኔንስ የማይጨንቀኝ መሰለሽ? ብር እኮ ተገኝቶ በጊዜ ወደ ውጭ ሀገር ሄደሽ መታከም አለብሽ። ጭንቀቴን ተይው፣ መጨናነቅ ስለሚወድ ነው። እሺ አንቂ እንጂ።
በቃኝ።
አንቺ
በቃኝ። እካካ።
ልብስሽን አውልቂ።
ማንንም መጉዳት አልፈልግም። ያለሁትን ብር ብቻ ይስጡኝ፣ አለበለዚያ ቤቱን አነደዋለሁ። ኦ አምላኬ፣ እርስዎ
ዮኒ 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 ምንድን ነው? ዮኒ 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 ዮኒ።
አንተ የት ነው ያደርከው? ስማ፣ ሰው ያስባል አትልም እንዴ? እ? ልዩ አንድ እንቅልፍ ሲወስዳት እኔንም እንደ በቅሎ ገትራኝ ነው እሺ ያደረችው። ስማ፣ እያናገርኩ እኮ ነው። ይልቅሽ ትልቁን ደስታ ላብስርህ። ዮናስ አስመጪና ላኪ ድርጅት ከሌሎች ድርጅቶች ጋር በመተባበር ልዩን ወደ ውጭ ሀገር ልኮ ሊያሳክም ነው።
የትኛው ድርጅት ነው?
አቶ ዮናስ የሚባሉት ናቸው። ትልቁን ደስታ ስነግርህ አትደሰትም እንዴ? አንተ እንዴ ምን ሆነሃል? ለምንድን ነው የሆንከውን የማትነግረኝ? ምንድን ነው አንተ?
Hello።
እህ ሰውዬው፣ ሁሉን ነገር አዝረክርከህ ቤት ተጋደምክ።
እንዴት መሰለህ?
ግልጽ የሆንክልህ መስሎኝ ነበር። አንተ ስራውን ልትሰራልኝ፣ እኔ አካለ ጎዶሎ እህትህን ላሳክም።
አንተ ምክንያትህ ምንም ይሁን ምን፣ ለእኔ ግን ነፍስ ለማዳን እሳት ሰው ላይ ማንደድ ቀላል አልሆነልኝ።
የውዷ እህትህን ነፍስ ለማዳን ግን ነፍስ ለመሸጥ ተስማምተህ ነበር አይደለም?
አዝናለሁ፣ አልቻልኩም። የሰዎቹን ማንነት እንኳን አላወኩም። አቶ ዮናስን አውቃቸዋለሁ። እሳቸው የኔን ቤተሰብ ሲያድኑ፣ እኔ ግን ቤታቸውን ልዘርፍ ገባ። ወይኔ አምላኬ፣ ሳላስደነግጣቸው አልቀሩም።
ኦፍ፣ ለማንኛውም ስለምትቀባጥረው ነገር መስማት አልፈልግም። ምንም ይሁን ምን ስራውን ከሞላ ጎደል ፈጽመሃል። እድለኛነት ሰውየው በልብ ድካም ጸጥ ብሎላል።
ወይኔ አምላኬ፣ ምን አይነት ስራ ነው የሰራሁት? አሁን ምን ፈለግ?
ምን አይነት ጅል ነህ? እንድትገል እንጂ እንድትዘርፍ እኮ አይደለም የላኩህ። ይገባሃል? የጀመርከውን ስራ ትጨርሳለህ። ያለበለዚያ አንተም ብቻ ሳይሆን ቤተሰቦችህን አንድ በአንድ
ትሰማለህ? ቤተሰቦቼን ከዚህ ውስጥ አውጣቸው። ከአሁን ወዲህ በምንም አይነት ከአንተ ጋር ተባባሪ ልሆን አልችልም። ተወኝ።
የምተው ይመስልሃል? አልተውም። ማንነቴን ደግሞ አሳየህ።
ማወቅ የሚገባኝን ያህል አውቄያለሁ። ጭራሽ
አልፈልግም። ትልቅ ችግር ውስጥ እንዳለ ለማወቅ የሚያስችለኝ ያህል ሰምቻለሁ።
ይህ አንቺን የሚያስጨንቅሽ ነገር አለ።
አይሆንም ቢኒ፣ የሆንከውን ንገረኝ። ሰሞኑን ምን እንደሆንክ ያልጠየቅኩ እንዳላስጨንቅ ብዬ ነው።
ይህ አንቺ የሚያስጨንቅሽ አይደለም አልኩሽ።
በአባባ እንትሻለሁ ቢኒ፣ ንገረኝ።
አንቺን ለማዳን ያደረግኩት ነው። ልዘርፍ ገባው፣ ሳላስበው ሰውየው ህይወታቸው አለፈ። ለፖሊስ እጄን እሰጣለሁ።
እጅህን ለፖሊስ መስጠት በጣም ያስፈራል አይደለም? ይህን ዕቃ ታስታውሰዋል? አሻራም በየቦታ አዝረክርከህ ትጠፋለህ የሚል እምነት አልነበረም።
ምንም በላይ ምን የሚመጣውን ለመቋቋም ዝግጁ ነኝ።
የገባህ አልመሰለኝ። ስማ፣ የጀመርከውን ስራ ካልጨረስክ እዚች ትንሽዬ ቤተሰቦች ላይ ሊደርስ የሚችለውን ነገር ግልጽ ላደርግልህ። በመጀመሪያ አንተን ይህን መረጃ በመቁጠር እድሜ ልክህን የብረት አጥር ውስጥ ከርችምብሃለሁ። እንዲህ ስትሯሯጥላት የነበረችውን እህትን ደግሞ ያንተ ተባባሪ አድርጌ እስር ቤት ውስጥ ስከረችምባት እቺ ጸጥ ቀጥ ልትል የደረሰች እስትንፋሷ ምን ልትሆን እንደምትችል መገመት አያውቅም።
ይህንማ ማድረግ አትችልም። በፍጹም ይህን ማድረግ አትችልም።
ማን ነው የሚከለክል? ፖሊስ። ስማ፣ ፖሊስ እኮ ነኝ። ህግ አስከባሪው ፖሊስ ይገባል።
እኔ ግን ካሁን በኋላ ነፍሴ ማጥፋት ችሎታ የለኝም።
እኔም የምትችል አይመስለኝም። አንተ ማድረግ ያለብህ በሆነ ዘዴ ቤታቸው ገብተህ ልጅቷን ማላመድ ነው። ከዛም ራቅ ወዳለ ቦታ አምጥተህ ለእኔ አስረክበህ ብን ብለህ ከሀገር መጥፋት።
እንዴት ብዬ ነው ያንን የማደርገው?
እሱን እኔ አስተካክላለሁ።
እባክህን እኛን ተወን።
ቆይ አንጠፋ መደበቅ አንችልም?
አዲስ አበባ ፖሊስ ኮሚሽን ሄጄ እንዳላመለክት ይህን አይነቱን ሰው በወንጀል ለመክሰስ ትልቅ ማስረጃ ያስፈልጋል።
ቆይ እሺ፣ ለምን አንተ ስራው እንድትሰራ ፈለግ? ወይንም አንተ ጥፋ። ለምን አጠፋ?
ከመጥፋት ሌላ አማራጭ ከሌለህ ዝም በል። የኔ መጥፋት ማንን ካደጋ ያድናል?
ልክ እንደዛ እንደዚህ ስትይ ምን ትዝ እንደሚለኝ ታውቂያለሽ? በጩጭ የተጋባንበት።
ይኸው ዮኒ እንኳን ከሞተ 3 ወር ሞላው። አይ ጊዜ።
አባቢ ጥሎን አልሄደም። ሁሌም በመንፈስ ከኛ ጋር ይኖራል።
እኔም ያንን ነው የማምነው ማሬ።
ሁሌም አባቢ እንዳለ እያሰብን ጠንከር ማለት አለብን።
ጠንከር ማለት እንዳለብኝ ባውቅ በየዕለቱ ናፍቆቱና አሟሟቱ ግን ያንገበግበኛል።
እኔም ይናፍቀኛል። ዛሬ ጋሻ ቤል እንደመጣ ነግሬያቸዋለሁ። አባዬ ወደ ውጭ ልኮ ሊያሳክማት ያሰባት ልጅ በቅርቡ ትሄዳለች። ሁሉንም ነገር እሳቸው ናቸው ያስጨረሱላት። ስለዚህ አንዳንድ የምረዳቸው ነገር ካለ ቢሮ መግባት ይኖርብኛል።
ሹፌር መጥቶ
ግባ በይ።
አይ አልገባም አለ።
ጤና ይስጥልኝ። ሄላ እባላለሁ። እሷ ደግሞ እናቴ ናት።
እንዴት ነህ? አቤል ጥሩ ልጅ እንደሆንክ ነግሮኛል። ግባ ሻይ ጠጣ። ግባ።
ብንሄድ ሳይሻል የቀረ አይመስለኝም።
ምን ነው ብዙም አላወራው። ግባ ሻይ ጠጣና ትወጣለህ።
ረፈድ ብሏል አይደል? ብንሄድ ይሻላል።
ምን ሆኖ ነው ሄላ? አይችል ይሆን እንዴ ይሄ ልጅ?
አትጨነቂ በቃ።
በይ ራስሽን ጠብቂ ልጅ።
እሺ። ደህና አደርክ ቢኒያም?
ደህና አደርሽ ሄላ።
ለመሆኑ እሑድን እንኳን አታርፍም እንዴ?
ቤቱ በጣም ያስጠላል። ብቻዬን ከመሆን በቀር ምን አደርጋለሁ ብለሽ ነው?
በል ስትጨርስና ከኛ ጋር አብረን ቁርስ እንበላለን።
ሳጥናኤልን ራሱን ያየህ እኮ ነው የምትመስለው።
እላይ ውጣ፣ ማሚ አለችልህ። Hi ቢኒ፣ ዛሬ በጣም አርፍጄ የተነሳሁ አይደል? ማታ ስራ እየሰራሁ በጣም አመሸሁ። ሰላም አይደለህም? የሆንከውን መጠየቅ እችላለሁ?
አይ፣ ልዩ ዛሬ ኦፕራሲዮን ትሆናለች። ስለጨነቀኝ ነው።
አይዞ፣ አትጨነቅ። እግዚአብሔር እዛ ካደረሳት እንደሚረዳት እርግጠኛ ነኝ።
አውቃለሁ፣ ግን ሳስበው ይጨንቀኛል።
በኋላ ቤተ ክርስቲያን ሄደን እንጸልያለን። እምቢ እንዳትለኝ።
ስማ፣ እንደማልተው ደግሜ ደጋግሜ ነግሬሃለሁ አይደለም?
የማትተውን ከሆነ ህግ ወዳለበት እሄዳለሁ። ቆይ አንተ ለምን ፖሊስ ሆንክ?
በህጋዊ መንገድ ህገወጥ ለመሆን።
ይቅርታ ቢኒ፣ ቆየሁብህ አይደል?
ምንም አይደል። ኔላ፣ እስከ መቼ? እናትሽንስ ለምን ታሳዝኛቸዋለሽ?
አልቻልኩም ቢኒ፣ አልቻልኩም። እድሜ ልኬን ፈርተህ ታውቃለህ?
እባክሽን ሄላ፣ እንደዚህ አትሁኚ።
ዘወትር ስነቃ የምወዳችሁን ሁሉ የማጣ ይመስለኛል። አባባን አጣሁት።
ከእናቴ በስተቀር ማን ቀረኝ? ብቻዬን እኮ ነኝ ቢኒ።
ሁሉም ነገር ደህና ይሆናል። እኔ ደግሞ አብሬሽ ነኝ። እሺ? Hello ሳሚ።
አንተ ምን ሆነህ ስልክህን ያጠፋው?
Sorry ስላልተመቸኝ ነው። ግን ምን ተፈጠረ? እና
ብዙ ወንጀል ሰርቷል። የሚፈልገውን ካልሰራለት ያጠፋል። እኔም ከሱ የምላቀቅበት ዘዴ እየፈለግኩ ነው ያለሁት።
እና ያገኘው መረጃ እሱን ለመጣል ይረዳናል።
እንደማስበው ጅምር ይሆናል እና ይገርምሃል።
Hello ሳሚ።
Hello hello ሳሚ ሳሚ hello
ሳሚ hello ሳሚ hello ሳሚ።
የጓደኛህ ሬሳ ቀዘቀዘ።
ለምን ግን ለምን?
ከዛሬ ጀምሮ በማያገባ ገብተህ ብትቀባጥር በአንተም ሆነ በዙሪያ ያሉ ሰዎች ዕጣ እንዲታየቅ።
ጤና ይስጥልኝ ጌታዬ። አዎ፣ ወደ መጨረሻ አካባቢ ደረስን ይመስለኛል። ከትንሽ ጊዜ በኋላ አንድ ጭብጥ ላይ እንደርሳለን። እሺ፣ ከአንድ ሰዓት በኋላ እንገናኛለን። Okay፣ ሰላም።
ቆይ እስከ መቼ ድረስ ነው የምትዘጋኝ? 15 ቀን ሙሉ እንዳላስጨንቀ ብዬ ዝም አልኩ። ያጠፋሁት ነገር ካለ ለምን
አንቺ ምንም አላጠፋሽም ሄላ፣ እኔ ነኝ። ሄላ፣ ከኔ መራቅ አለብሽ።
ለምን?
አታውቂኝም፣ አታውቂኝም። አታውቂኝም።
ፈሪ ስለሆንኩ እስካሁን ድረስ ምንም አይነት ጓደኛ ኖሮኝ አያውቅም። ለመጀመሪያ ጊዜ የቀረብኩት አንተን እንደሆነ ደግሞ ነግሬሃለሁ። ለእኔ በዚህ ሰዓት ካንተ በላይ የማምነውና የምወደው ሰው የለኝም። አንተም የቀረብክ መስሎኝ ነበር።
Please ሄላ፣ አታውቂኝም። ስታውቂኝ ደግሞ ትጎጃለሽ።
እወድሃለሁ። እኔን የሚጎዳኝ በዚህ ሰዓት አንተን ማጣት ብቻ ነው። መስሪያ ቤት ነገ ልደቴን በማስመልከት ራት አዘጋጅተዋል። አብረኝ ሁን።
እምቢ ልልሽ ፈልጌ አይደለም።
Hello። አቤት። ምንም ችግር የለም። ቀድሜ ትደርሳለህ። ግድ የለም አልኩሽ እኮ። እሺ። እሺ እሺ።
ለምን ግን እቺ ሽባ አግብተህ ለልጇ አባት አትሆንላት? ለዛ ይመስላል ዮናስን ያስገደልከው።
ለራሳችን ስል እኮ ነው። ነገሩ እንዲያያዝና ወደኛ እንዲመጣ ስለማልፈልግ መጠንቀቅ አለብን።
እኔን ግን አቃጠልከኝ። አቃጥለህና
ማታ በተፈጠረው ነገር ደብሮ ነው አይደል? ብትመጣ በጣም ደስ ይለኝ ነበር። እሺ፣ ለማንኛውም መምጣት ካልፈለግክ እሺ ተው። በኋላ እደውልልሃለሁ። ቻው። ማሚ ያምራል።
Wow ቆንጆ፣ በጣም ያምርብሻል።
ያው
እስቲ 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 እኔ ቆንጆ በዚህ በብርድ እንዲራቁትሽ
መኪና ውስጥ አይደለም ምን ይሆናል?
ቢሆንስ ታዲያ ኮት ነገር ደረብ አታረጊ?
እሺ ደረብበታለሁ። በጣም ያምራል ማሚዬ።
Thank you። ወደድሽ?
በጣም። አሁን ነው የማደርገው። ማሚ በእናትሽ እናትሽ አብረን እንሂድ።
ይበርዳል። በዛ ላይ ዮኒ የሌለበት ምንም እንደማይመቸኝ ታውቂያለሽ አይደል? አይዞሽ የኔ ቆንጆ፣ ብቻሽን አትሆኝም። ሰለሞንና አቤል አብሮሽ ይሆናሉ። እሺ ተነሽ ተነሽ፣ አታስጠብቂያቸው። ለመሆኑ ማን ነው የሚያደርስሽ?
ለጋሻ አቤል ነግሬያቸው መጥቼ ወስድሻለሁ ብለውኛል።
ጎሽ በቃ ተነሽ፣ አታስጠብቂያቸው። ላይ ኮት ነገር ደረብሽ።
ሄላ፣ በሰላም ነው?
ቤቱ እንዴት አልጠፋሽም? ቅድም ደግሞ ይቅርታ ልጠይቅሽ መጥቼ አጣሁሽ።
እውነቱን እንድትነግረኝ፣ በአካባቢ ያለውን ሳታይ ያለፈውን የሚመጣውን ሳታስብ እኔን ብቻ እያየህ ንገረኝ። መልስህ ያው ከሆነ ዳግመኛ አላስቸግርህም። ብቻ እርሱ ነው የቀሰቀሰኝ። ማብሰል እንደምትችል አላውቅም ነበር።
ብዙ የማታውቂው ነገር አለ። በዛ ላይ ሰራተኛ የለም። ማን ይሰራልኛል?
Hello ማሚ፣ ደህና አደርሽ? ደህና ነኝ። አዎ ደህና ነኝ። ስላልሰማሁት ነው ያላነሳሁት። ማታ ደውዬልሽ የለ? በቃ እሺ፣ እመጣለሁ። ስመጣ እነግርሻለሁ። እሺ። እሺ፣ ቻው።
ተቆጡ።
አይ፣ ስትጨነቅ ነው ያደረችው። ብቻ አንተ አንድ ነገር እሺ በለኝ። በቅርቡ እነ ልዩ ስለሚመጡ busy ትሆናለህ። ስለዚህ ብቻችንን ራቅ ወዳለ ስፍራ ሄደን ነፃ ሆነን ነገሮችን መርሳት እፈልጋለሁ።
ማዘርንስ ምን ትያቸዋለሽ?
ለማሚ እነግራታለሁ። ምርጫዬ ጥሩ ይሁን እንጂ አትቃወምም። ደግሞ አንተን ትወድሃለች።
አንቺን ደስ ካለሽ እኔም ደስ ይለኛል። ብቻ ግን አንድ ነገር ቃል ግቢልኝ። ብቻችን መሄዳችን ካልቀረ የምንሄድበትን ቦታ ለማንም እንዳትናገሪ።
ለማን?
አዎ ለማን? ሌላ ነገር አይደለም። ያው ብቻችን መሆናችን ካልቀረ ብዬ ነው።
Hello፣ እና ፈቀድሽላት? አይ ጥሩ ጥሩ ነው። እንደውም ትንሽ እረፍት ያስፈልጋል።
Hey፣ ጆሮ ላይ ዝጋና መጠጥ አምጣልኝ።
በቃ ማዚ፣ ነገ ወደ ማታ መጥቼ አይሻለሁ። እሺ፣ ቻው።
ለምንድን ነው ግን እስካሁን በህይወት ያሉት? ስለ እነሱ ስሰማ ከብዙ ዓመት በፊት የነበረ ቁስሌ አሁንም የሚደማ ያህል ይሰማኛል። በዛች የገበሬ ጎጆ አገግሜ ራሴን ማወቅ ከጀመርኩ ጊዜ አንስቶ የዮናስ ደም ሲፈስ ማየት ነበር ፍላጎቴ፣ ግን አልሆነም። ያኔም ልጅቷን ያገትን ጊዜ አንገቷን በጥሼ ልጣላት ስል አሁን አይደለም ብለህ መለስካት።
ይገባኛል እኮ ግን ፕላናችን
Plan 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 አባቴ አባቴ።
ቢኒያም፣ ላናግርህ እፈልጋለሁ። ወደ ቢሮ እንሂድ።
አልገባኝም። ሁሉንም ነገር ተናግሬያለሁ። ሰውየው በቁጥጥር ስር እስከሚውል ድረስ ሁሉንም ነገር በሚስጥር እንደምትይዙት ነግራችሁኝ አይደል እንዴ?
ለራስ ደህንነት ሲባል ብቻ ነው።
ማነው?
ልጅ ቢኒያም በቁጥጥር ስር ውለሃል።
በምን ምክንያት?
አባትሽን በመግደልና አንቺን በማገት ወንጀል። ይህን ነገር ግልጥልጥ አድርገህ ንገራት። አባቷን እንዴት እንደገደልክ እሷንስ ለምን እዚህ ይዘሃት እንደመጣ ንገራት።
ምንድን ነው የሚለው? ምንድን ነው?
ሄለን፣
ምንድን ነው የሚያወራው?
እኔ አንቺን የሚጎዳ ነገር እንደማላደርግ ታውቂያለሽ አይደል?
ምንድን ነው የሚለው?
ሄለን፣ እኔ አባትሽን ለመግደል አልነበረም። እመኚ።
እሺ ነገሮችን በተቻለ አቅም ቀላልና ፈጣን አድርጋቸዋለሁ። የዚህ የእንከፍ ነገር እንዳለ ሆኖ የሁሉም ነገር ውጥንና እቅድ እንዲሁም ዓላማ የሆነውን ጉዳይ እነሆ አባባ ነገሮችን በቀላል እንድትረጂ አላስተማረሽም እንዴ?
አልገባኝም።
እንዴት ይገባሻል ሮዝ? አሁን ግን እኔ ወንድምሽ ሁሉንም ነገር እንዲገባሽ አድርጋለሁ።
የአባትሽ የድሮ ሚስቱ
በክህደት ለገንዘብ ሲሉ እርጉዝ እንደሆነች ለጅብ የሰጧት ምስኪን ሴት ጠንካራም ስለነበረች ይችን ቀን ለማየት በጥንካሬና በብልሃት ስታለም የቆየች ምስኪኗ እናቴ ናት።
አባቢ።
አዎ ያንቺ አባት።
አላምንም።
ወደሽ ሳይሆን ተገደሽ ታምኛለሽ።
ልትገለኝ ከሆነ
አያስፈራኝም። ከዚህ በላይ ሞት የለም።
የእናትሽ ሞት
አንተ ጨካኝ! እናቴን ደግሞ ምን አደረጋት?
እስካሁን ከሽባነት ውጭ ምንም አልፈጸምኩባትም። አሁን ግን የማዝሽና የምነግርሽ ወይ የሚሆነውን አላውቅም።
አንተ ርኩስ!
Hello hello፣ ይላዬ።
ያልኩሽን ሁሉ ካላደረግሽ እናትሽን አስቢያት።
ማሚ እኔ ነኝ።
ምን ሆነሻል ልጄ? ምንድን ነው የሆንሽው?
ይኸውልሽ ማሚ፣ ማሚ አሁን መምጣት አልችልም። ይኸውልሽ የምነግርሽን ብቻ ስሚኝ። አትደንግጪ። አሁን መምጣት አልችልም።
የምልሽን ብቻ ተናገሪ። እንጂ ዋጥ አድርገሽ ተናገሪያት።
ማሚዬ በጣም ነው የምወድሽ። አሁን ግን መምጣት አልችልም። ከቢኒያም ጋር መሆን እፈልጋለሁ።
ልጄ ቆይ እኔን ስሚኝ ይላዬ።
ማሚዬ በአባባ አጥንት ይዤሻለሁ። የምልሽን ብቻ አድርጊ።
ትሰሚያለሽ? አሁኑኑ ወደ ቤትሽ ተመለሽ። እንዴ ቆይ ቆይ አባትሽ ቢኖር ምን ይላል? ከሆኑ ሰለቸሽኝ ላይ ይህን ለማን ጥለሽ ነው? ብቻዬን እኮ ነኝ ልጄ።
አንቺ ትኖሪያለሽ ማሚ። አንቺን ማጣት አልፈልግም።
Hello hello፣ ኤላይ hello hello።
እባክሽን ሄላ፣ እባክሽን ስሚኝ። ከያዙን ሁለታችንን ይገሉናል።
ተወኝ ልሂድበት፣ እናቴን ይገልብኛል።
አንቺን ከያዙሽ እናትሽን መግደላቸው አይቀርም። ሁለታችን ካመለጥን እናትሽን ለማዳን እድሉ ይኖረናል። እባክሽን አሁን ከዚህ አካባቢ እናምልጥ። ሰለሞን እባክህ
ቁጭ በይ፣ ቁጭ በይ።
ስ- ስ-
አመዳችሁ እንዳይገኝ አድርጌ ሁለታችሁንም እዚሁ ጠብሼ እበላችኋለሁ።
ቆይ ይሄን ለምንድን ነው የምታደርገው ሰለሞን? ስለ እናትህ ብዙ አውቃለሁ። ምን ያህል እንዳሰቃየች አውቃለሁ።
ዝጋ አንተ!
እስከ መቼ በሲጋራ ትርኳሽ እየተቃጠልክ የእሷ ውሻ ሆነህ ትኖራለህ?
በውስጥህ የቀበርከው ጥላቻና በቀል ዘወትር እንደ ጥላ እየተከተለ ወደ ጨለማ ይመራሃል። እንደማስበው ሁላችንም ውስጥ መጥፎ የሚያደርገን ጥላቻ፣ መልካም የሚያደርገን ፍቅር ያለ ይመስለኛል። እርስ በርስ ከምናደርገው ግጭት ይልቅ ፍቅርና ይቅር ባይነትን ከውስጣችን ለማፍለቅ የምናደርገው ጦርነት ከሁሉም በላይ አሸናፊ ያደርገናል። ዛሬ ሌላ ቀን፣ አዲስ ቀን፣ ሌላ ዕድል፣ መልካም ሰው የምትሆንበት፣ ይቅርታን የምትሻበት፣ ምናልባትም የበደልካቸውን የምትክስበት አዲስ ቀን፣ አዲስ ቀን።
ሕይወቴውን ሲሆን ልቤም ሲረታ መኖሬን ጀመርኩ